ሰላም፣ እንዴት አላችሁ? እንኳን ወደ ቴክ ሀበሻ በደህና መጣችሁ። ያለኝን የ market expectation፣ በአጠቃላይ ወደፊት ላይ ሊመጣ ይችላል የሚለውን የራሴን analysis በዚህ ቪዲዮ share አድርጋችኋለሁ ማለት ነው። እናንተም በራሳችሁን analysis እና market ኡ እንዴት play out ያደርጋል የሚለውን አይታችሁ trade ኦችን ለመግባት ዝግጁ እንድትሆኑ በትንሹም ቢሆን ያግዛችኋል ብዬ ስላሰብኩ ነው ይህንን ማዘጋጅላችሁ። አሁን ላይ እዚህ ጋር እንደምትመለከቱት Euro USD market trend ኡ ወደ ታች ይመስላል። እዚህ ጋር እንደምታዩት ማለት ነው። ወደ ታች እየወረደ ነው። ከ July 17 ጀምሮ ዛሬ July 31 ላይ ነው ያለነው። So ይህንን market analysis ተመልክተን የሚመጣውን ማለትም ከ July በኋላ ያለውን August ን እንዴት trade እናደርጋለን፣ ምን አይነት market ኦች ሊፈጠሩ ይችላሉ፣ just expectation ነው፣ ላይሆንም ሊሆንም ይችላል የሚለውን ግምት ውስጥ ማስገባት ይኖርባችኋል። ምክንያቱም market ኡ እንዴት play out ያደርጋል ብለን ነው ከዛ በኋላ trade ኦችን execute የምናደርገው ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት DXY daily chart ላይ እንመልከት። Daily chart ላይ እንደምታዩት DXY ወደ ታች እየወረደ ነው እና ይሄንን trend ያስቀጥለዋል ወደፊት ላይ ብዬ ነው የማስበው። እዚህ ጋር ግን ለ5 ቀን፣ 6፣ 7 ቀን market ኡ ወደ ላይ እየወጣ ነበረ። እሱን የሆነበት ምክንያት ብዬ የማስበው እዚህ ጋር ያለውን imbalance fill ለማድረግ ነው። Market ኡ correction ላይ ነው፣ ለዛ ነው ብዬ ነው የማስበው። So ይህንን area እዚህ ጋር የምትመለከቱትን ማለት ነው 104.8 DXY ማለት ነው 104.8። በአጠቃላይ ግን market ኡ ከዚህ ሳይወጣ ይሄኛው area ማለት ነው ይህንን area respect አድርጎ ወደ ላይ የማይወጣ ከሆነ፣ ይህንን የማያልፈው ከሆነ expect ማድርገው ወደ ታች እንዲወርድ ነው DXY። ያ ማለት ምን ማለት ነው? እነ Euro USD፣ GBP USD የሚመጡት ጊዜያቶች ላይ uptrend እንዲሆኑ፣ bullish እንዲሆኑ ነው expect ማድርገው ማለት ነው። እንደምታያቸው daily candlestick ላይ ነው ያለነው፣ correction ላይ ነው ያለው ብዬ ነው የማስበው። So ይህንን zone Euro USD ላይ ብንመለከት ደግሞ እስከዚህ ዞን ድረስ respect የሚያደርግ ከሆነ እዚህ imbalance ድረስ ሊመጣ ይችላል። ይህንን imbalance click አድርጎ ወይም ደግሞ ሞልቶ ወደ ላይ ሊወጣ ይችላል ብዬ expect ማድርገው ነው። ይህንን area respect አድርጎ የሚወጣ ከሆነ እሱን እጠብቃለሁ። አለበለዛ ግን ይህንን zone reject አድርጎት market ኡ ወደዚህ የሚመጣ ከሆነ ነው አዲስ move የምጠብቀው ማለት ነው። እንደዚህ አይነት move የምጠብቀው እነዚህን ይሄኛውን disrespect አድርጎ የሚወርድ ከሆነ ነው። Bullish የነበረው ወደ bearish ይገለበጣል higher time frame ላይ ብዬ expect የማደርገው ማለት ነው። አሁን ላይ ባለኝ market trend ግን እዚህ ጋር ያለው 7 6 ቀንም ቢሆን ወደ ታች ቢሆንም እንደ higher time frame market correction ነው የምወስደው ማለት ነው። So EURUSD እስከዚህ ሊመጣ ይችላል። ይህንን መጥቶ ወደ ላይ ሊወጣ ይችላል። ያኛው ያለኝ ትልቅ ግምት ነው ማለት ነው። DXY ግን እዚህ ላይ market correction ኑን ጨርሷል ብዬ አስባለሁ። ቢበዛም ደግሞ እዚህ አካባቢ እስከዚች imbalance ድረስ ሂዶ ወደ ታች ይወርዳል ብዬ አስባለሁ። ነገር ግን DXY ይህንን ዞን፣ ይህንን area ማለት ነው disrespect የሚያደርገው ከሆነ፣ ይህንን area አልፎት የሚወጣ ከሆነ ከዚህ በኋላ ግን market sentiment ኡ ወደ ላይ ይሆናል ብዬ ወይም USD ጠንካራ ይሆናል ብዬ የምጠብቀው ይህንን ካደረገ ብቻ ነው። ከዛ ውጭ ግን እስከዚህ area ድረስ መጥቶ ወደ ታች የሚያሳየኝ ከሆነ፣ high volume የማይ ከሆነ EURUSD ወደ ላይ ይወጣል ብዬ expect አድርጋለሁ በቀጣይ ሳምንት እንዲሁም በመጪው ጊዜያቶች ማለት ነው። በአጠቃላይ ያለኝ analysis ይህንን ይመስላል። 4 hour ላይ፣ daily ላይ ብንመለከት ቀስ እያለ ነው የወረደው እነ EURUSD major የሚባሉ forex pair ኦች ማለት ነው። Trend ኡ ግን uptrend ነው ብዬ expect አደርጋለሁ። ስለዚህ ቀጣይ ሳምንት ወይም ከቀጣይ ቀጣይ ያለው ሳምንት expectation የሚሆነው እነዚህን area respect አድርጎ ወደ ላይ እንዲወጣ ነው ማለት ነው። ዋነኛው ደግሞ ትልቁ confirmation የሚያሳየን ምንድን ነው? ለምሳሌ ይህንን area እዚች ጋ ያለችዋን መጥቶ ድጋሚ ይሄኛውን ዞን በተለይ break ካደረገው ከዛ በኋላ የምጠብቀው market ኡ በደንብ bullish እንዲሆን ነው። USD lose ያደርጋል ብዬ በጣም expect አደርጋለሁ። እነዚህን area bounce አድርጎ market structure shift ፈጥሮ ድጋሚ ትንሽ discount zone ላይ ገብቶ ከዛ በኋላ ወደ ላይ move የምጠብቀው ይሆናል ማለት ነው። በአጠቃላይ ያለኝ market analysis ይህንን ይመስላል። እስከዚህ area ድረስ ወይም ደግሞ 1.073 ድረስ መጥቶ ወደ ላይ react የሚያደርግ ከሆነ ከዛ በኋላ ያለው bullish trend expect አድርጋለሁ market ኡ ወደ ላይ እንዲወጣ major forex pair ኦች ላይ ማለት ነው። የዛሬው ቪዲዮ ይህን ይመስላል። በቀጣይ ቪዲዮ ያገኛችኋለሁ። መልካም ጊዜ ይሁንላችሁ። ቻው።